ከማክሮ ኢኮኖሚ ማሻሻያው በኋላ ወደ ስራ የገቡት የውጭ ምንዛሬ ቢሮዎች ዜጎች ሕጋዊ በሆነ መንገድ እንዲገበያዩ አግዟቸዋል ተባለ። በተጨማሪም በጥቁር ገበያ በሚገበያዩበት ወቅት ይገጥማቸው የነበረ መጭበርበርና ሕገወጥነት አሁን መቅረፉን ፋና ቴሌቪዥን ያነጋገራቸው ተጠቃሚዎች ተናግረዋል። ከጀመሩ ጥቂት ወራትን ያስቆጠሩት ፈቃድ የወሰዱ የውጭ ምንዛሬ ቢሮዎች የግብይት ስርዓቱ ፍላጎትና አቅርቦትን መሰረት ባደረገ መልኩ ነው ተብሏል። ዘቢብ ተክላይ ቢሮዎቹን ተዘዋውራ ቅኝት አድርጋለች። ተጨማሪ መረጃዎችንም ልታደርሰን በቀጥታ መስመራችን ላይ አግኝተናታል። ዘቢብ እንደምናለሽ? በተዘዋወርሽባቸው ቢሮዎች ምን ተመለከትሽ? አፈጻጸሙስ ምን ይመስላል?
አመሰግናለሁ ለይኩን። ቀደም ሲል እንግዲህ አንተን በመግቢያ ላይ ለማንሳት እንደሞከርከው አሁን በስፋት በተለይ ደግሞ ማክሮ ኢኮኖሚ ማሻሻያው ከተደረገ በኋላ ሐምሌ መጨረሻ አካባቢ መደረጉን እናስታውሳለን። ይህ ማሻሻያ ከዛ በኋላ በርካታ ቢሮዎች ተከፍተዋል። በተለይ ደግሞ የውጭ ምንዛሬን ግብይት የሚያከናውኑ ፍቃድ የተሰጣቸው ቢሮዎች መከፈታቸው ይታወቃል። ከዛ ወዲህ ያለው ግብይት ምን ይመስላል የሚለውንም እየቃኘን ነው የምንገኘው። ዛሬ የተለያዩ በከተማዋ የሚገኙ ቢሮዎችን እየቃኘሁኝ ነበረ። ተዘዋውሬ በተመለከትኩት እንግዲህ አብዛኞቹ በተለይ ደግሞ ደንበኞች እጅግ ደስተኞች መሆናቸውን መመልከት ችያለሁ። ከዚህ ቀደም የውጭ ምንዛሬ ግብይት የሚካሄደው ከባንኮች ባሻገር በጥቁር ገበያ ወይም ደግሞ black market በምንለው ስፍራ ወይም በዛ መንገድ ስለነበረ አብዛኞቹ ደንበኞች እጅግ ነጻነትን ያጡ እንዲሁም በነጻነት የማይንቀሳቀሱ እንደነበረ ነው የነገሩን። እነዚህ ደንበኞች በቢሮዎቹ ሲስተናገዱ ግን ማንኛውም አይነት ግዢና ግብይት እንደሚያደርጉ ነግረውናል። ይህንንም ደግሞ ከተለያዩ ህገወጥ ስራዎችና ከመጭበርበርም እንደታደጋቸው ነው እነዚህ ደንበኞች ለእኔም ያነሱልኝ ማለት ነው። በቢሮዎቹ ተዘዋውሬ እንደቃኘሁት ከሆነ በዛሬው ዕለት የግብይት ሁኔታው በተለይ ደግሞ የአሜሪካ ዶላር ከ134 እንዲሁም ደግሞ 135 ሲገዛ ተመልክቻለሁ። ሲሸጥ ደግሞ በ137 ሲሸጥ ተመልክቻለሁ። እነዚህ ቢሮዎች ላይ አብዛኛው ደንበኞች የሚመጡት በተለይ ወደ ውጭ ሀገር ጉዞ ያላቸው ተማሪዎች እንዲሁም ደግሞ ነጋዴዎች ናቸው በስፋት ሲስተናገዱ የተመለከትኩት። በእነዚህ ቢሮዎች በተለይ ደግሞ ለማንኛውም ዜጋ እስከ 5000 ዶላር ድረስ መሰጠት እንደሚችል ተነግሯል። ከዛም በተጨማሪ ለድርጅቶች ደግሞ እስከ 10,000 ዶላር ድረስ በቀላሉ ማግኘት እንደሚችሉና እነዚህን ማስረጃዎች ይዘው መጥተው መገበያየት እንደሚችሉ ነው የተመለከትኩት ማለት ነው። ከዚህ ቀደም እንግዲህ እነዚህ ቢሮዎች ከመከፈታቸው በፊት በጥቁር ገበያ የሚደረገው እንቅስቃሴ እጅግ ሕጋዊ ያልሆነ ነበረ። ዶላርም እንዲሁም ደግሞ የተለያዩ የውጭ ምንዛሬዎችንም ይዘው የሚንቀሳቀሱ ደንበኞች ሕጋዊ በሆነ መንገድ ባለመሆኑ ምክንያት ለከፍተኛ ሰቀቀን ሲዳረጉም ይስተዋላል። በእነዚህ ቢሮዎች ሲሰጥ በነበረው አገልግሎት ግን ሁሉም ላመጡት የውጭ ምንዛሬ ደረሰኝ ተሰጥቷቸው በሕጋዊ መልኩ ሲስተናገዱ ስለተመለከትኩኝ ወደ ተለያዩ ሀገራት ጉዞ በሚያደርጉበት ሰዓት በአየር መንገድም እጅግ ሕጋዊ በሆነ መልኩ ዶላራቸውን እንዲሁም የተለያዩ የውጭ ምንዛሬ ገንዘቦችን ይዘው መንቀሳቀስ እንዲችሉ ፈቅዶላቸዋል ማለት ነው። ቢሮዎቹንም ለማነጋገር ሞክሬ ነበረ። እንደው ከጀመራችሁ ጥቂት ወራትን አስቆጥራችኋልና ያለው ጉዞ ምን ይመስላል፣ እንዴት ተመለከታችሁት ግብይቱን ብያቸው ነበረ። አብዛኞቹ እጅግ ጥሩ ስራ ላይ እንዲሁም ደግሞ ጥሩ ሂደት ወይም progress የምንለውን ነገር እያሳየ መሆኑን ተመልክቻለሁ። ወይም ደግሞ እነሱም የነገሩኝ ይህንን ነው። አንዳንድ ቢሮዎች በቀን እስከ 7000 ዶላር ድረስ እያንቀሳቀሱ እንደሆነ በአማካይ ነግረውኛል። በቀን ደግሞ ከ50 በላይ የሚሆኑ ደንበኞችን እያስተናገዱ እንደሆነ አንስተውልኛል። እንግዲህ ይህ ግብይት ስርዓቱ ፍላጎትና አቅርቦትን መሰረት ያደረገ እንደሆነና በየቀኑም ተለዋዋጭ የሆነ የግብይት ስርዓት እንዳላቸው አንስተውልኛል። በፊት እንግዲህ የባንኩንም እንዲሁም ደግሞ ግብይቱን የሚመራው ጥቁር ገበያ የምንለው ነበረና አሁንም አብዛኛው ሰው እንግዲህ ወደ ጥቁር ገበያ የሚሄድበትን እድል እንዲጠብ አድርገናል የሚል ሀሳብ ነው ያላቸው እነዚህ ፍቃድ የተሰጣቸው የውጭ ምንዛሬ ቢሮዎች ማለት ነው። ገበያው ምን ይመስላል የሚለውን በየዕለቱ እየቃኙ መጨመርም ካለባቸው ይጨምራሉ፣ መቀነስም ካለባቸው እየቀነሱ የግብይት ስርዓቱ ጥራት ባለው ሁኔታ እንዲሄድ ወይም ደግሞ እንዲንቀሳቀስ እያደረጉ ነው የሚገኙት ማለት ነው። በ3 ወር ሂደት ውስጥ እንግዲህ ከጀመሩ 3 ወር የሆናቸው ፍቃድ የተሰጣቸው የውጭ ምንዛሬ ቢሮዎች አሉና በዚህ ሂደት ውስጥ እንግዲህ ጥሩ መሻሻሎች እንደታዩና በህብረተሰቡ ዘንድም ያለው ግንዛቤ ጥሩ እንደሆነ፣ አብዛኛውም ደንበኛ ከነሱ በህጋዊ መልኩ መገበያየት ፍላጎት እንዳለው መመልከታቸውን ነግረውኛል ማለት ነው። አብዛኞቹ እንግዲህ እንደ አጋጣሚ ሆኖ ዛሬ የተገኘሁበት ቢሮም አዲስ ቅርንጫፍ የተከፈተበት ቢሮ ነውና አብዛኞቹም አዳዲስ ቢሮዎች እየተከፈቱ እንደሆነና ፍቃድ አውጥተው እየተገበያዩ ይህንን ስራም እየተቀላቀሉ እንደሆነ አንስተውልኛል። የባንክ ስርዓቱም እጅግ ጥሩ በሆነ መልኩ እንዲሄድ የበኩላቸውን አስተዋጽኦ እያበረከቱ መሆኑን መመልከት ችያለሁ። እንግዲህ እነዚህ ቢሮዎች የሚያነሱት አንዳንድ ችግሮች አሉ። በተለይ ደግሞ በብሔራዊ ባንክ አማካኝነት ይቀረፍልን ብለው የሚያነሷቸው ጥያቄዎች አሉ። ከነሱ ውስጥም በተለይ ደግሞ በርካታ የሆነ ዶላርም እንዲሁም ደግሞ የውጭ ምንዛሬዎች እነሱ ጋር በስፋት ስለሚገበያዩ በቀላሉ ገንዘብ ማዘዋወር፣ ከባንክ ባንክ ማዘዋወር እጅግ ችግር እንደሆነባቸው ነግረውናል። እና ከተለያዩ ባንኮች ገንዘቦችን በቀላሉ ከ50 ሺህ ብርና ከዛ በላይ የሆኑ ብሮችን ከአካውንት ወደ አካውንት ማዘዋወሩ እጅግ ፈታኝ እንደሆነባቸው አንስተውልናል። ስለዚህ ብሔራዊ ባንክ ይህንን ታሳቢ ያደረገ፣ በተለይ ደግሞ እነዚህን ቢሮዎች ታሳቢ ያደረገ አሰራር መዘርጋት እንደሚኖርበት ጥቆማቸውን ሰጥተውናል። በጥቅሉ ያለኝ መረጃ ይሄንን ይመስላል። ለይኩን።